እስካሁን ባለፈው እድል ብቻ መቆጨት የለቦትም። አሁንም ያለውን ትልቅ አጋጣሚ መጠቀም ያስፈልጋልና አኮያ ፕሮፐርቲስ አሁንም ማስደመሙ እንደቀጠለ ነው። በመሃል 4 ኪሎ ከሞናክ ሆቴል አጠገብ የወዳጅነት ፓርክ እይታ ያላቸው 90% የተገነቡ ቤቶችን ስናቀርብሎ በደስታ ነው። በተለያዩ የካሬ አማራጮች እንዲሁም ቅንጡ የመዋኛ ገንዳና የመዝናኛ ስፍራዎችን ያካተቱ ናቸው። 15% ብቻ ከፍለው ቤት ሳይሆን መኖሪያውን ይግዙ። አኮያ ፕሮፐርቲስ ከዚህ በተጨማሪ በሰሜን ማዘጋጃ ሳሬም ሆቴል አጠገብ ባለው ሳይታችን በከፍተኛ ፍጥነትና ጥራት እየተገነቡ የሚገኙ ቤቶቻችንን 10% ቅድመ ክፍያ በመክፈል አጠቃላይ ዋጋው 6 ሚሊዮን 480 ሺህ ብር እየሸጥን እንገኛለን። ቀድመው የቤት ባለቤት ይሁኑ። አኮያ ፕሮፐርቲስ አሁኑኑ በ0954 21 21 07 ላይ ይደውሉልን። ለመኖሪያው ሁሌም ከጎኖ አለን። አኮያ ፕሮፐርቲስ የእርሶና የቤተሰቦ ቤት።
ሰበብ ፍለጋ ሳይሆን ወደ ሀገራቸው መመለስ አይደል የሚፈልጉት። የ bureaucratic ተንኮሎችህን በ system ነው የምታሳብበው እና በሌላ airport አውሮፕላን እመጣለሁ የሚለው አይሰራም። ፍርሃት ነው፣ ሽሽት ነው፣ ራስን እየሸወድክ ነው። አገሩን በሙሉ chaos ውስጥ የከተተው projection ነው፣ መገመት። ዛሬን በዛሬ ነው challenge መደረግ ያለበት። ምንም ወደኋላ ሳትመለስም ልክ አይደለም። አንደኛውን ጠመንጃ ሌላኛው ጠመንጃ ያወርደዋል፣ እሱኛውን ጠመንጃ ሌላ ጠመንጃ ያወርደዋል እያልክ ነው cycle ኡ የሚቀጥለው።
ይሄው እጅ ተነስቷል፣ ይሄው ስንዴው ቀርቷል።
መፈክሩም ልክ ነው ብዬ አላምንም። 90 ሚሊዮን ዶላር ተሰጥቷታል ምናምን ሁሉ ነው የሚባለው። ተረጂ ያደረገን እኮ ይሄ ባህሪያችን። ይሄ ዝም ብሎ ረጎራው ምናምን ስላልክ ሀገር ትቀይራለህ ማለት አይደለም። ባለፈው ሲደረግ የነበረውንም አላደንቅም። Corruption ኑ እዛ ብቻ እኮ አይደለም፣ እዚህም ነው ያለው። በማናውቀው ነገር ላይ ድምዳሜ መስጠት ምናምን ተገቢ አይመስለኝም። እኔ የወደድኩት እርዳታው መከልከሉ ነው፣ ግን የሚለው አስፈላጊ አይመስለኝም። መግለጫ ሲሰጥበት ሳይ ራሱ ገርሞኛል። ህዝቡ ለምን ሌላ ብዙ የሚያስበው ነገር የለውም እንዴ? ከአየር መንገዱ እውቅና ውጪ የሚያስብል አይደለም። ምንም አይነት ለሀገር ስጋት የሆነ ነገር ሳይኖረው
ሀሳብ፣ የሰላም ፖለቲካ፣ መጽሐፍ ማንበብ ምናምን ብዙ ነገሮች ስጋት ናቸው።
ጠመንጃ አንሱ ሲሉ ሰምቼ አላውቅም። ከሀገር እንዳትወጣ ሊያደርግ የሚችልበት ስልጣን ተሰጥቶታል። ያለ ህግ እኮ ከዚህ በፊት ሲፈጸም የነበረ ነገር። ይህን ጥያቄ ማቅረብ ያለብህ ለመንግስትህ ነው። በጦርነት ምክንያት እየደረሰ ያለው ጉዳት አሁን ከምትለው አይበልጥም እንዴ? የአሜሪካ እርዳታ ከሚያሳስበኝ በላይ እኔ የሚያሳስበኝ ይሄኛው። ይሄ የአሜሪካ ኃላፊነት ሊሆን አይችልም። በጦርነት ምክንያት ከሚወድመው ንብረት ብዙ ሮሮ ምንም አይጠቅምም። በቃ ያለው መንግስት ካልተስማማ የነቃ ዜጋ ሁንና የተሻለ መንግስት አምጣ ነው እያልኩ ያለው። አየር መንገዱ የኛ ነው ምናምን ትል የለ እንዴ? በቃ በባዶ ነው እንዴ ገንዘብ የከፈለማ ናይጄሪያዊም ኤምባሲ ሲሄዱ እኮ negotiate ሊያደርጓቸውም ይሆናል። ዘላለም ነው እንዴ? ገና 600 ዓመት እንረዳ እንዴ? ያፈርን ማህበረሰብ ሆነን እንድንቀጥል የሚያደርግ ከዚህ 60 ዓመት እርዳታ ያተረፍነው ነገር ቢኖር ሁሉ ሰው እርዳታ ጠባቂ ነው። ሰላም የሰፈነበት ሀገር ማድረግ ብንችል ለጦርነት የምንመድበው በጀት 60 ዓመት ሙሉ ረዱ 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 አልተለወጥክም። ለድርድር የሚቀርብ መብት አይደለም፣ ተፈጥሯዊ መብት ነው። የፈለገ ወንጀለኛ አሸባሪ እንኳ ቢሆን
እከሳቸዋለሁ የሚለውን ነገር መጠራጠር ነው ያለብን።
መንግስት የሚወድህም የማይወድህም ሰው ብትሆን የፓስፖርትህ ጊዜ አለፈ ማለት ዜግነት ተሰርዟል ማለት እኮ አይደለም። ፖለቲከኛ ለማሳደድ አይደለም የአዋጁ ዓላማ።
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን እንዴት ናችሁ? ይህ በገበያኑ YouTube channel እየተዘጋጀ በየሳምንቱ እሁድ ምሽት 2 ሰዓት ላይ ወደ እናንተ የሚቀርበው የአንደበት ፕሮግራማችን ነው። ከፕሮግራማችን ጋር እስከ መጨረሻ ድረስ አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ subscribe አድርጉ፣ እንዲሁም ለሌሎች እንዲደርስ like እና share አድርጉ። ሀሳባችሁን በ comment section ኑ ላይ አስቀምጡልን። እስከ መጨረሻው አብራችሁን ቆዩ። ሰላም ሰሌ፣ እንዴት ነህ?
እንዴት ነህ?
ደህና ነህ?
ሰላም ነው?
ሰላም ነው።
እንዴት ሰነበትክ?
አለሁ።
ባለፈው ሳምንት ያው አልነበርክም፣ እኔ ብቻዬን ቀደምኩት።
አልነበርኩም።
Lecture ይመስል ነበር።
ይቅርታ።
እንትን አንድ audience እንትን ያስፈልግሃል፣ ጠያቂ ያስፈልግሃል፣ ብቻህን ለምን ታወራለህ ምናምን አለኝ። ግን ብዙ ጊዜ እኮ ጠርተናል አይደል? አንተ ብቻ ሳትሆን ከፈለጉ ከቤተሰቦቻችን መሀል እዚህ መጥተው ከኛ ጋር መወያየት የሚፈልግ ካለ፣ ለምን ብቻህን ታወራለህ የሚል ሰው ካለ በቃ ቢመጣ ደስ ይለኛል። በደስታ ነው የምንቀበለው። አብረን እናወራለን።
ግድ ነው። እንዴት ነህ ታዲያ?
ደህና ነኝ።
ዛሬ የተወሰኑ ሀሳቦችን እያነሳን እንድንነጋገር ነው የፈለኩት።
ይመች።
በመጀመሪያ
ሰላም ልበላቸው ተመልካቾቻችን።
ቅድም ሳትላቸው
አላልኩም።
እንዴት ናችሁ ውዶች? እንዴት ሰነበታችሁ? እንግዲህ ገበያኑ በአዲስ መልክ ለእናንተ ይሆናሉ ብለን የምናስባቸውን ሀሳብ መቆስቆሻ ነገሮች ለማቀበል እየሞከርን ነው በአንደበት ዝግጅታችን። ስለዚህ ሌሎቹንም ቪዲዮዎች ወደኋላ ሄዳችሁ ብታዩ ባትጠቀሙ አትጎዱም ብለን እናምናለን። ሀሳብ ሲንሸራሸር እና አንደኛው ሀሳብ ሌላኛውን እየሞረደ ሲሄድ ይመስለኛል አገር መለወጥ የሚችለው እና ሌሎቹንም ይልን አብራችሁን እስከ መጨረሻ እንደምትቆዩ ተስፋ እናደርጋለን።
ሰሞኑን ከኢትዮጵያ አየር መንገድ ጋር ተያይዞ የተለያዩ ሀሳቦች እየተንሸራሸሩ ነበረ። በተለይ ለሞዴል እና ተዋናይ ምህረት ታደሰ ፎቶ የልደት ፕሮግራም ፎቶ ተነስታ በ social media ዎች ላይ ከለቀቀች በኋላ ብዙ ነገሮች ተነስተዋል። በተለይ በተለይ ደግሞ የአየር መንገዱ የአንድ ክፍል ወይም ደግሞ በአየር መንገዱ የ social media ገጽ ላይ ከእውቅና ውጭ ነው ካለ በኋላ ነገሩ በጣም እየተቀጣጠለ የሄደበት ሁኔታ ነው ያለና እስቲ በዚህ ላይ ያንተን ሀሳብ ግለጽ። በመጀመሪያ ማለት አይተዋል ብዙ ነገር ስላየኸው ማለት ነው።
በነገራችን ላይ እኔ መጀመሪያ የአየር መንገድ ማስታወቂያ እየመሰለኝ ዝም ብዬ ነበር ማሳልፈው፣ አልገባኝም ነበረ። ከዛ የአየር መንገዱ መግለጫ ሲወጣ ከዛ በኋላ ነው ቪዲዮንም ፈልጌ ምናምን በደንብ ማየት የቻልኩት። ፎቶ ነበር በብዛት የሚያጋጥመኝና የሚገርም አሪፍ ማስታወቂያ እያልኩ ነበረ። ሌላ ሰው ብዙ ሰው በተረዳው አልነበረም የገባኝ መጀመሪያ። አየር መንገዱ መግለጫ ሲያወጣ ትንሽ ያስደነግጣል። ማለት እኛ አናቅም ምናምን ማለት ልክ አይመስለኝም። ደግሞ አያውቁምም አልነበረም። በኋላ ወጣ መረጃ፣ በደንብ ያውቃል አየር መንገዱ። ተፈቅዶላት ነው የቀረጸችው። የፈቀደው የ sales department ኣችን ነው ያሉት። Whatever፣ ዞሮ ዞሮ የአየር መንገዱ ፈቃድ ኖሮ ከሌሎች የሚመለከታቸው የደህንነት እና የጥበቃ አካላት ጋራ ተመራርተው ተፈቅዶላት ነው የቀረጸችው። እና ይሄ ግን የሚለው አስፈላጊ አይመስለኝም። በቃ ዞሮ ዞሮ አየር መንገዱ ፈቅዶላት አስፈቅዶላት even security what matters is የኤርፖርቱ ደህንነት ነው ለኔ። እሱ ላይ እርግጠኛ መሆን ከቻልን ሌላው በሙሉ ዝም ብሎ የኃላፊነት የመሸሽ አድርጌ ነው የማስበው። እና እንደኔ እምነት አየር መንገዱ እንደውም ሌላም ጊዜ እንደዚህ አይነት እድሎች ለሌሎችም promotional impact ላላቸው ሰዎች እና ስራዎች እድል ቢሰጥ መጥፎ አይመስለኝም። አሁን ቁም ነገሩ ያለው ምንድነው? ምን ጉዳት አድርሷል? አንድ ልጅቷ እዛ ጋር ልደቷን ታክብር ምን ይሁን ዞሮ ዞሮ attention ስቧል። አየር መንገዱን ምናልባትም ሌላ ጊዜ ከሚጠቀምባቸው የማስታወቂያ መንገዶች በጣም በተሻለ መንገድ ገኖ እንዲወጣ አድርገዋለች። So ምንድነው የደረሰው ጉዳት ነው ለእኔ የሚያሳስበኝ። ያመጣው ጉዳት አለ ወይ አየር መንገዱ ላይ ልጅቷ ልደቷን ማክበሯ? የ delay የሆነ flight አለ ወይ? ገብቶሃል? አሁን እሷ ፎቶ እየተነሳች የተጉላላ መንገደኛ አለ ወይ? Or I don't know ሌሎች የአየር መንገዱ እንቅስቃሴዎች ላይ የፈጠረው ተጽዕኖ አለ ወይ ነው እኔ የምጠይቀው። ከሌለ ለእኔ ያላገኘሁት እድል ቢሆንም ለሌላ ሰው ስላገኘ ዝም ብዬ ተነስቼ ዘራፍ የምልበት ምክንያት የለም። ለምን ይህን ያህል ብሔራዊ አጀንዳ እንደሆነ አልገባኝም። እኛ እንደ ኢትዮጵያዊ እኮ በጣም ብዙ ልናተኩር የሚገባን ችግሮች አሉ። የሰው ትኩረት በጣም ትናንሽና ህይወት የማይቀይሩ አገር የማይቀይሩ ነገሮች ላይ መሆኑ ይመስለኛል ለውጥ የሌለው። አሁን እቺ ልጅ ልደቷን አከበረች፣ ማስታወቂያ ሰራች፣ for whatever reason አየር መንገድ ፈቅዶላት ላደረገችው ነገር ይህን ያህል እኛ እንዴት ነው እንቅልፍ አጥተን የምናድርበት ምንም ምክንያት አይታይም።
አይ አየር መንገድ ፈቅዶላት ሳይሆን በደንብ እኮ ነገሩንም ያስነሳው ከእውቅናዬ ውጭ ነው የሚለው
እኮ አየር መንገዱ ነው መወቀስ ያለበት
እኮ። አሁን አየር በተለይ እኮ አሁን ከልጅቷ የበለጠ እኮ አየር መንገዱ ነው።
መጀመሪያም even ይሄ መረጃ ባይኖረንም ልጅቷ አስፈቅዳ መሆኑን ባናቅ ራሱ ተጠያቂ መሆን ያለባት ልጅቷ አይደለች ስል በምንም reason ሰው ለመሸኘት እንኳን የሆነች አጥር እልፍ የማትልበት ኤርፖርት ላይ ዝም ብላ ገብታ ያ ሁሉ material ይዛ ገብታ ትቀረጻለች ብዬ አላስብም።
አይደለችም።
የሆነ ኃላፊነት የሚወስድ አካል አለ።
ያ አካል ኃላፊነት ከወሰደ በቃ ያልቃል ነገሩ ማለት ነው። እንደ ትልቅ issue መግለጫ ሲሰጥበት ሳይ ራሱ ገርሞኛል። ማለት የአየር መንገዱን ስራ አስኪያጅ የ press conference የሚፈልግ issue አይደለም። መሆን ካለበትም በህዝብ ግንኙነት ምናምን communicate ማድረግ የምትችለው ነገር ነው። አሉ ያሏቸው እነዛ የሚመለከታቸው አካላት ሊሰጡት የሚገባ የነበረ መግለጫ ነው። ሲቀጥል የውስጥ ችግራቸው ነው። What matters is የትኛውም ክፍል ይሁን አየር መንገድ ፈቅዷል።
አይ የአየር መንገዱ ስራ አስኪያጅማ መግለጻቸው አስፈላጊ ነው ብዬ ነው እኔ የማምነው። ምክንያቱም ከፍተኛ የሆነ የአሰራር ክፍተታቸውን አሳይቷል።
እኮ የውስጥ የአስተዳደር ችግር ነው ይሄ፣ የሀገር ችግር አይደለም።
Confuse ሆኗል በዚህ ጉዳይ።
ህዝቡ ለምን ሌላ ብዙ የሚያስበው ነገር የለውም እንዴ? ይሄ ነው እንዴ? የአንድ ልጅ ፎቶ መነሳት ነው እንዴ ትልቅ issue?
አይደለም። አይ ከእውቅና ውጭ ነው ካለ በኋላ በተለይ ደግሞ መረጃው ሲመጣ
እኮ መረጃው ነው ልክ ያልነበረው።
ከ25 ጀምሮ በደብዳቤ መጠየቋን፣ ለአንዱ ክፍል መጠየቋን ለሽያጭ
እኮ ያ ከተጋለጠ በኋላ እኮ ነው ወደ መግለጫ የመጡት።
የመጡት። አዎ።
የመጀመሪያው መግለጫ ግን እንደሱ አልነበረማ። ያንን አየር መንገድ እሳቸው የሚመሩት አይደል እንደ የሰጠው? የመጀመሪያው መግለጫ ራሳቸው የሚመሩት እኮ የሰጠው።
ልክ ነው።
በቃ እኔ ብሆን ኖሮ ይቅርታ ነው ማለት ያለባቸው። ለሰጠናቸው የተሳሳተ መረጃ ይቅርታ። አሁን የአየር መንገዱ የእንትን department ነው የእንትን department ነው፣ የውስጥ ጉዳያቸው እኮ ነው፣ አይመለከተንም። ዞሮ ዞሮ የሆነ ኃላፊነት ያለው ሰው አየር መንገድ ውስጥ ፈቃድ ሰጥቷል። ይህን መጠየቅ ካለባቸው ውስጥ ነው መጨረስ ያለባቸው። ከአየር መንገዱ እውቅና ውጪ የሚያስብል አይደለም። ያውቃል። የሚመለከተው ኃላፊነት ያለው ሰው ፈቅዷል። ብቻውን አልፈቀደም። ሌሎች ተቋማት ጋራ ተጻጽፎ ነው የተፈቀደው። የተመራሩበት ምናምን አላየም።
አይቻሉ አይቻሉ።
ስለዚህ ሌሎችም አካላት አሉበት።
አስፈላጊ እንደውም በአሰራሩ መሰረት ይፈጸም ለኦፕሬሽን
እኔ ይሄ መምሪያ በቃ ይሄ የውስጥ በቃ የውስጥ problem ነው።
አሰራር አለው ምናምን
የውስጥ problem ነው። አደባባይ ላይ መግለጫ የምትሰጥበት አይደለም። እኔ አሁን በሳቸው ቦታ ብሆን የማደርገው ፊት ለፊት መጥቼ ይቅርታ ነው ህዝቡን የምጠይቀው። ለምን የመጀመሪያ የተሳሳተ መረጃ የሰጠው ራሱ አየር መንገዱ ስለሆነ ትክክለኛውን መረጃ አጣርተው ከመስጠት ይልቅ እኛ እናቅም የሚል መግለጫ ሰጡ። ከዛ እንዴት አያውቅም አየር መንገዱ የሚል እሳት ሲቀጣጠል መጥተው ደግሞ እናውቃለን ግን የምናውቀው በታችኛው የስልጣን እርከን ነው አይነት መግለጫ እኮ ነው የሰጡት። ሲቀጥል አንድ የአየር መንገድ ስራ አስኪያጅ ፎቶ ስለምትነሳ ልጅ ምናምን ሁሉ ማወቅ ያለበት አይመስለኝም። ባሏቸው ክፍሎች ማለቅ ያለበት ነው። ወደ ህዝብ ግንኙነት አልሄደም ምናምን ሊያነጋግር ይችላል። የውስጥ ችግራቸው ነው። እኛ እናቅም የሚያስብል ግን አይደለም። ኃላፊነት ወስደህ ይቅርታ ብቻ መጠየቅ ያለብህ ጉዳይ ነው ብዬ ነው የማስበው።
Social media ው ዞሮ ዞሮ ይህን የሚያክል ትልቅ ግዙፍ ተቋም social media ው በቃ ሲነፍስ ከ social media ው ጋር እኮ ተከትሎ ነው ሄዶ ምላሽ ለመስጠት። የአሰራር ክፍተት ነው፣ ትልቅ የአሰራር ችግር ነው። መጀመሪያ ለምን እሷ እንዴት ልደቷን እዚያ ያከበረች ምናምን በሚለው ወሬ ሲወራ እንደው ተረጋግቶ ፍቃድ ተፈቅዷል፣ በዚህ በዚህ አግባብ ነው እንዲህ አይነት አሰራር አለን ተብሎ ቢመለስም እኮ ጥሩ ነበር በመጀመሪያ ደረጃ።
ነው። ሲጀመር ራሱ ተቃውሞ እኮ ልጅቷ ላይ የተነሳው ተቃውሞ ለምን ተፈቀደላት አይነት ነው።
አዎ፣ አይ no፣ አዎ፣ እንዴት
ነው? ምን ጥያቄ አለው? ለምን ተፈቀደ? እንዴት አይደለም፣ እንዴትንማ ለምን ተፈቀደላት ነው።
ለምን ተፈቀደላት?
እሱ ነው ልክ ያለው ነው። Social media ው ሲያራግበው የነበረው ለምን ተፈቀደላት ነው። በቃ እዛ ደብዳቤው ላይ እንደተገለጸው promotional impact ስላለው ምናምን ብሎ አየር መንገዱ መፍቀድ ይችላል። ለሌሎችም መፍቀድ አለበት። እኔ ማምነው እንደሱ ነው። አየር መንገዱ የኛ ነው ምናምን ትል የለ እንዴ? በቃ source of pride ነው፣ በጣም ኩራታችን ምናምን ትላለህ አይደል እንዴ? በባዶ ነው እንዴ? ገንዘብ የከፈለማ ናይጄሪያዊም ኬንያዊም ምናምን ይሄድበታል እኮ አየር መንገድ ለመሳፈር ከሆነ። Pride ህ ከባለቤትነት የሚመጣ ነው። ይሄ አየር መንገድ የኔ ነው ካልክ አሳማኝ በሆኑ ምክንያቶች ፈቃድ ስትጠይቅ ለማንም ሰው በ merit መፈቀድ ያለበት ነው። እች ልጅ famous ናት። በኋላ ነው፣ እኔ አላቃትም ነበር። በኋላ ዝም ብዬ ሲገባኝ ከማህበራዊ ሚዲያው ምናምን ምንድናት ገርሞኝ ነበር። እኔ እኮ ተቃውሞ ሲበዛባት የሆነ ባለስልጣን ልጅ ነች ማለት ነው or የሆነ በሆነ አግባብ ባልሆነ መንገድ የተፈቀደላት ነበር የመሰለኝ። ተመልሼ review ሳረግ እነዚህ የነበሩ ተቃውሞዎች አብዛኛው ከሆነ የሆነ attachment ኖሯት ምናምን የተፈቀደ ነበር የሚመስለው። በኋላ ሲገባኝ በየሚዲያው የምትቀርብ፣ social media ላይ የምትታወቅ ምናምን ሞዴል ናት። እንደውም አየር መንገዱ ከፍሏት ሊያሰራት ነበር ብዬ ነው።
ሽያጭ ክፍል ኃላፊ
By the way የሚያማምሩ ፎቶግራፎች ናቸው፣ ለማስታወቂያ የሚሆኑ ናቸው። ስለዚህ ለዛ እንደውም ቢችል መክፈል ነው ያለበት። እንዴ ወጪዋን ሸፍና ምናምን promote አድርገችው።
ለማስታወቂያ ይጠቅመናል ብሏል እኮ።
ልክ ነው። ትክክለኛ
ደብዳቤው even ወሬው ከመነሳቱ በፊት በ25፣ በ26፣ በ27 ሲጻፉ በነበሩ ደብዳቤዎች ለማስታወቂያ ጥቅም ይውላል ነው ያለው እኮ ራሱ።
እኮ ትክክል እኮ ነው።
ትክክል ነው። Even አሁን እኮ አስቀጥቷል።
ያ ሰው በትክክል ቢዝነስ የገባው ሰው ነው እንደዚህ ያለ።
ሽያጭ ክፍል ኃላፊም ነው። በቃ ስራውን ያለው ማለት ነው።
በቃ ገብቶታል ገብቶታል።
Even አሁንም እኮ ስራ አስኪያጁ እርምጃ በእነሱ ላይ የማጣራት ምናምን ያን ያክል የሚያስኬድም አይመስለኝም።
What matters is ይኸውልህ ነገርኩህ። በዚች ልጅ ፎቶ መነሳት ምክንያት አየር መንገዱ ላይ የተፈጠረ ስጋት ከነበረ ልክ አይደለም፣ ሊያስጠይቅ ይገባል። ውስጥ ያሉትንም ራሷንም ልጅቷን actually በምንም reason ሊያስጠይቃት አይገባም። ለምን? የራሷን ፍላጎት ይዛ ነው የሄደችው። ይሄ ፍላጎትሽ ከኛ ጋር ይሄዳል አይሄድም ማለት የአየር መንገዱ ጉዳይ ነው። ከዛ ደግሞ የደህንነት ሰዎች ምናምን ነው የሚመለከታቸው። So አሁን ጥያቄው ያለው ምን ጉዳት አምጥቷል አየር መንገዱ ላይ፣ በ image ይሁን በ material ይሁን በፈለግከው መንገድ አየር መንገዱን የሚጎዳ ነገር ምን ተፈጥሯል ነው ጥያቄው መሆን ያለበት። ከዛ ደግሞ passenger ኦቹ ያ ፎቶግራፍ or ቪዲዮ ቀረጻ በሚካሄድ ጊዜ ለአንዲትም ሰከንድ ቢሆን delay ተደርገዋል ወይ? አይደለም። ከመግለጫቸው የሰማሁት የሆነ ወርክሾፕ ውስጥ ምናምን ለጥገና የቆመ አውሮፕላን ላይ ነው የተጠቀመችው። የአውሮፕላን ተጠግኖ 5 ሰዓት ላይ መድረስ ሲገባው 7 ሰዓት ላይ 2 ሰዓት አርፍዶ ከሆነ በሷ ምክንያት ሊነጋገሩ ይችላል፣ ሊያነጋግር ይችላል። አየር መንገዱ ያጣው ኢኮኖሚያዊ ጥቅም ካለበለዛ ግን major concern መሆን ያለበት ደህንነቱ ብቻ ነው። የኤርፖርቱ ደህንነት ምንም ችግር ውስጥ እስካልገባ፣ የኢኮኖሚ ኪሳራ እስከሌለው፣ የማስታወቂያ ጥቅም እንኳ ባይኖረው የተነሳችው ፎቶ ይህን ያህል big deal መሆን አለበት ብዬ አላስብም።
እስካሁን ባለፎት እድል ብቻ መቆጨት የለቦትም። አሁንም ያለውን ትልቅ አጋጣሚ መጠቀም ያስፈልጋልና አኮያ ፕሮፐርቲስ አሁንም ማስደመሙ እንደቀጠለ ነው። በመሃል 4 ኪሎ ከሞናክ ሆቴል አጠገብ የወዳጅነት ፓርክ እይታ ያላቸው 90% የተገነቡ ቤቶችን ስናቀርብሎ በደስታ ነው። በተለያዩ የካሬ አማራጮች እንዲሁም ቅንጡ የመዋኛ ገንዳና የመዝናኛ ስፍራዎችን ያካተቱ ናቸው። 15% ብቻ ከፍለው ቤት ሳይሆን መኖሪያውን ይግዙ። አኮያ ፕሮፐርቲስ ከዚህ በተጨማሪ በሰሜን ማዘጋጃ ሳሬም ሆቴል አጠገብ ባለው site ኣችን በከፍተኛ ፍጥነትና ጥራት እየተገነቡ የሚገኙ ቤቶቻችንን 10% ቅድመ ክፍያ በመክፈል አጠቃላይ ዋጋው 6 ሚሊዮን 480 ሺህ ብር እየሸጥን እንገኛለን። ቀድመው የቤት ባለቤት ይሁኑ። አኮያ ፕሮፐርቲስ አሁኑኑ በ0954 21 21 07 ላይ ይደውሉልን። ለመኖሪያው ሁሌም ከጎኖ አለን። አኮያ ፕሮፐርቲስ የእርሶና የቤተሰቦ ቤት።
በዚሁ እናንሳውና አቶ ልደቱ አያሌው ወደ ሀገር ቤት ለመግባት ከዚህ በፊትም ያው ልገባ ነው ብሎ መግለጫም ሰጥቶ የሆነ ጽሁፍም ጽፈው በተለያዩ ሚዲያዎችም ላይ discuss ም ሲደረግባቸው ምናምን ቆይቶ ነበርና ያ ሳይሆን አሁን ለመምጣት ሲሉ በኢትዮጵያ አየር መንገድ መሄድ አትችልም ተብለው ተመልሰዋል። አትችልም ተብለው ተመልሰዋል። እንደው ከነዚህ አይነት ሁኔታ አንጻር እንደው አየር መንገዱን issue ልናደርግ ከሆነ ይህንን ነው ማየት ያለብንና እስቲ እዚህ ላይ ያለን አስተያየት ስጥ በመጀመሪያ።
በዚህም case የአቶ ልደቱን case ተጠያቂ የሚሆነው አየር መንገዱ አይደለም። አየር መንገዱ በቃ በተሰጠው መመሪያ ነው act ያደረገው። የኢትዮጵያን ኤምባሲ ያነጋግሩ የሚል ነው። የሆነ ድምፅ ቅጂ ሰምተህ ከሆነ ልጁ professionally ነው ሲያስረዳ የነበረው። እዛ ጋ ያለው የ station manager ኡ I really appreciate፣ ከ emotion ም ነፃ ነው። ካለው መረጃ በላይም በታችም አልነበረም የሚያወራው።
Natural ነው።
I really appreciate፣ በጣም professional ነው ያወራ የነበረው እና ከእሱ ጋር ብዙ ሰጣ ገባም አስፈላጊ አይደለም። የችግሩ ፈጣሪ ከዛ ጀርባ ኤምባሲውን ያናግር ብሎ ያዘዘው አካል ነው ተጠያቂ። አሁን ያ አካል ማን ነው እንዳንል የመንግስት ተቋም ቢሆንም ለይተን እገሌ መስሪያ ቤት እንዳንል አቶ ልደቱ ደግሞ ያልጨረሱት የቤት ስራ አለ። ኤምባሲ ያናግር ተብሎ የለ በስልክ የሚሆን በምናምን communicate ማድረግ የተሟላ መረጃ፣ ምክንያቱም የሆነ ሰበብ ፍለጋ ሳይሆን ወደ ሀገራቸው መመለስ አይደል የሚፈልጉት። ስለዚህ further መሄድ ይጠበቅባቸዋል ብዬ አምናለሁ። በእኔ እምነት እንደሳቸው ያለ ሰው የዕለት ዕለት እንደማንም ሰው መሄድም አልነበረባቸውም። ቀድመው booking ኣቸውን reconfirm ማድረግ ነበረባቸው። ምክንያቱም potentially ሊከለከሉ እንደሚችሉ or technical ስህተት ተፈጥሮ ጉዟቸው ሊስተጓጎል እንደሚችል መገመት ነበረባቸው ብዬ አምናለሁ እና 2-3 ቀን ሲቀረው ምናምን ሁሉ check ማድረግ ነበረባቸው ብዬ አስባለሁ። That's what I do። እኔ ስወጣ እንደሱ ነው ማድረገው፣ ስገባም እንደሱ ነው ማድረገው። በነገራችን ላይ የመጀመሪያው ጉዞ የሄድኩ ጊዜ ከኤድመንተን ቶሮንቶ የነበረው flight ኤ ተሰርዞ ነበር። የሆነ administrative ሰበብ ተፈጥሮ flight ኤ ሊበላሽብኝ እንደሚችል እገምታለሁ። ሌሎች ምልክቶችም ስለነበሩ እዚህ ጋር ብዙ መናገር ማልፈልጋቸው፣ ምክንያቱም አይጠቅምም። አንዳንዴ ማስረጃ ይዘህ ልታረጋግጣቸው የማትችላቸውን ነገሮች አንተ ብታውቃቸውም እውነት መሆናቸውን ለሶስተኛ ወገን ለማሳለፍ ማስረጃ ስለሚያስፈልግ ብቻ ጥንቃቄ ይፈልጋል። አንዳንድ ምልክቶችም ነበሩ። ስለዚህ ምንድን ነው ያደረኩት? Check ሳደርግ የለም flight ላይ። So ምንድነው ቶሮንቶ ደወልኩ፣ እነሱም አያውቁም። ኢትዮጵያ reservation ደወልኩ ምናምን ብቻ አስተካከልኩት። ምንድን ነው ያሉኝ? በ system ስህተት ነው ነው ያሉኝ። ያው እዚህ ሀገር የ bureaucratic ተንኮሎችህን በ system ነው የምታሳብበው እና የ system ችግር ነው አሉኝ። Okay፣ እኔ ዋናው መታረሙን ነው የምፈልገው። ታረመ፣ መጣሁኝ። ለምንድን ነው ቀድሜ check ያደረኩት? የሆነ administrative በሆነ መንገድ ሊበላሽ የሚችልበት እድል ይኖራል ብዬ ስላሰብኩ ማለት ነው። በተለይ ደግሞ እንደዚህ figure ስትሆንና የመንግስት የደህንነት አካላትም ይሁን ምናምን ትኩረት የሚያደርጉብህ መሆንህን ካወቅ ጥንቃቄ ያስፈልጋል ብዬ ስለማስብ ነው። ይሁን ችግር የለውም። አሁን ደግሞ ልክ ሲከለከሉ በሌላ airport አውሮፕላን እመጣለሁ የሚለው አይሰራም። ለመሰለ already issue አለ። በነገራችን ላይ መንግስት ማንንም ሰው ኢትዮጵያዊ የሆነ ዜጋ እስከሆነ ድረስ ትገባለህ፣ ትወጣለህ ማለት ይችላል እያልኩ አይደል። አይችልም። ትክክልም አይደለም። እንትኑን አውግዤ ነው የምጀምረው። ልክ አይደለም። ልክ ያልሆነ ነገር ስለሆነ ግን አንተ ምክንያት አርገኸው መቅረት ካልፈለግክ በስተቀር further መሄድ አለብህ። መብትን ለምን ማለት አለብህ። አሁን አየር መንገዱ አይደለም የከለከለው አይደል? አየር መንገዱ ትዕዛዝ ፈጻሚ ነው። ከአየር መንገዱ ጀርባ አናግር የተባሉትን ሰው ማናገር ግን ችግር አይደለም ብዬ ነው የማስበው። ጉዟቸው መስተጓጎሉ ልክ አይደለም፣ ልክ አይደለም። ነገ ለእኔም ለአንተም ሊያጋጥም የሚችል ልክ ያልሆነ ድርጊት ነው። አየር መንገዱም ይሁን የደህንነት አካላት ይሁን ማንኛውም የመንግስት አካል ይህን የማድረግ ስልጣንም መብትም የለውም። ወደ ሀገርህ እንዳትገባ ማድረግ አይችልም። የሌላን ሀገር ዜጋ እንዳይገባ ማድረግ ይችላል። እሱም በምክንያት ምን ማለት ነው? ለምሳሌ በአሸባሪ ተጠርጥሮ የሚፈለግ ሰው ከሆነ or በሆነ መንገድ ለሀገር ደህንነት ስጋት ሊሆን የሚችል ሰው ከሆነ ቪዛ ሊከለክል ይችላል። ከዛ ውጭ ግን ኢትዮጵያዊ የሆነ ሰው ወደ ሀገር ውስጥ ልመለስ ካለ የፈለገ ወንጀለኛ አሸባሪ እንኳ ቢሆን መከልከል አትችልም። ምንድነው የምታደርገው? ሲመጣ ወደ ህግ ታቀርበዋለህ፣ በህግ የሚፈለግ ሰው ከሆነ።
በዛ ላይ እኮ ጭራሽ የሚገርምህ እኮ በኢትዮጵያ መንግስትም አቶ ልደቱ አያሌው በህገ መንግስቱ በኃይል ለመናድ ምናምን የሽብር እንትን ሲያሴሩ ክስ መሰርታለሁ እያለ በቲቪም ሲገልጽ የነበረ ነው። ከኢንተርፖልም ጋር እየተነጋገርኩ ላመጣቸው ጥረት እያረኩ ነው ሲል የነበረ ነው። አሁን እዚህ እኛ ጋር እዚህ ሀገር ላይ የምታየው ነገር ትልልቅ ነገሮች ድንገት በስሜታዊነት ሁላ መግለጫ ይሰጣል ወይም ትዕዛዝ ይሰጣል። አሁን የመጀመሪያውን እኮ ልንጠራጠረው ነው ማለት ነው። እከሳቸዋለሁ የሚለውን ነገር መጠራጠር ነው ያለብን። የአሁኑ ነው reality አትገባም የተባለው። እከሳለሁ ያለው ልክ ቅድም አየር መንገዱ ላይ ዝም ብሎ ተነስቶ ከእውቅና ውጭ ነው ብሎ እንደተናገረው አይነት ነገር አንድ የቲቪ ምናምን ባለሙያ የጻፈው ነው የሚመስለው እና ይሄ በራሱ ራስ በራሱ ይጋጫል። ቅድም ያልከው ነገር በደንብ ገዢ ነው። አቶ ልደቱ አያሌው ለሕክምናም እኮ ሊወጡ ሲሉ አትወጡም ተብሎ ሲከለከል ነበር። ተከልክሎ በብዙ ጥረት በፍርድ ቤት ተከራክሮ ነው የወጣው። እንደሚመለስ ደግሞ ሲገልጽ ያው ብዙ የተባሉ ነገሮች ምናምን ነበሩ። እሱን ትተነው ሊመለስ ግን ሲንቀሳቀስ ተከለከለ። በቃ የመጀመሪያው ፉርሽ ነው ማለት ነው። አይከሰውም፣ አይፈልገውም፣ ጭራሽ እንዳይመጣ ነው የሚፈልገው ወደሚለው እንትን ሊል ይችላል። ይሄንንም ግን ምናልባት አሁንም እዛም ኤምባሲ ላይ እና እዛም አየር መንገዱ department ላይ የቅድሙ አይነት የተዝረከረከ አሰራር ካልሆነ በስተቀር እንደው really naturally እኮ በቃ ምንም check አልተደረገምም ሊሆን ይችላል ሰውየው ካለው እንቅስቃሴ አንጻርና ይሄም ሰፊ የሆነ ክፍተት ነው። እንዴት ነው የሚፈታው ብለን ሀሳብ ልንሰጥበት የምንችለው ችግር ነው።
ሙሉ አይደለም ምልህ አየር መንገድ ጋር ቆመ። አየር መንገዱ እኮ ከራሱ አወረደ። በቃ እኔ አይደለሁም የኢትዮጵያን ኤምባሲ ያናግሩ ተብሏል ነው ያለው።
ስልክ አያነሱልኝም ማለት።
ስለዚህ ነፃ ሆነ ማለት ነው አየር መንገድ።
Check ማድረግ አለበት።
አሁን ማድረግ ያለበት ምንድነው? ኤምባሲውን ዞሮ ዞሮ you are citizen፣ መንግስት የሚወድህም የማይወድህም ሰው ብትሆን ዜጋ ነህ፣ አገልግሎት የማግኘት መብት አለ። ኤምባሲውም ያንተ ነው። የፈለገ political እንትን ብንሰጠው ማስጨረስ አለብህ። ለምንድን ነው አናግረን ያላችሁት ማለት አለባቸው። እንትኑ እንዲያልቅ ማለት ነው፣ story ው እንዲያልቅ መንግስትም በደንብ ከየት side ልንከሰው እንደሚገባ እንድናቅ ማለት ነው። ከአንተም የሆነ ነገር further መሄድ አለብህ ልል ፈልጌ ነው። እንትኑ ልክ ነው ማለት ግን አይደል። እያንዳንዱ ሰው መንግስትን ስለተቃወመ ኤምባሲ ሪፖርት አድርግ የሚባልበት reason ትክክል አይደለም። እሱ ልክ አይደለም። ለሌላም ሊቀጥል ስለሚችል ማለት ነው። እንደማንም መንገደኛ በቃ valid ፓስፖርት ባይኖርህ ራሱ ኤምባሲ የምትሄድበት ምክንያት ሌሴ ፓሴ ለማግኘት ብቻ ነው። እንትን ትገባለህ አትገባም ለመባል አይደለም። የፓስፖርትህ ጊዜ አለፈ ማለት ዜግነት ተሰርዟል ማለት እኮ አይደለም። It doesn't matter. Even ጠፍቶብህ ፓስፖርት ልትሄድ ትችላለህ ኤምባሲ። ከዛ ሌሴ ፓሴ የሚባል አለ። ማንነት ተረጋግጦ ኤምባሲው ጊዜያዊ መተላለፊያ ይሰጣል። ይሄ ለማንም ሰው ያለምንም ልዩነት መደረግ ያለበት ነው። ቢያልፍም አሁን እሳቸው valid ፓስፖርት ይዤ ምናምን ባይኖርስ ኤምባሲ communicate ሊያደርጉ ይችላሉ እንጂ ጉዞ አይከለከሉም። ትክክል አይደለም ብዬ ነው የማምነው። ሌላ ግን ይሄ ከኢሚግሬሽን ሕግ ጋር ምናምን አያይዞ ሰዎች ሲያነሱት ሰምቻለሁኝና እና ደግሞ አየር መንገዱ ከ3 ቀን በፊት ማሳወቅ አለበት ምናምን የሚል፣ እሱ የተሳሳተ መረጃ ነው። በነገራችን ላይ 3 ቀን አይደለም፣ ከ3 ሰዓት ቀድሞ ነው ማሳወቅ ያለበት። ይሄ internationally ያለ አሰራር ነው። ማንኛውም airline ለ destination country ው ወይም ለሚጓዝበት አገር መንገደኞቹ እነማን እንደሆኑ ምናምን ዝርዝር መረጃ ይሰጣል። ይሄ ኢትዮጵያ ስለሆነች ብቻ ሳይሆን አሜሪካ ብትሄድ ይጠየቃል። ካናዳ ተመሳሳይ ነው። አውስትራሊያ ብትሄድ እንደዛ ነው። አብዛኛው አውሮፓ ሀገር እንደዛ ነው የሚሰራው እና አስቀድመህ ታሳውቃለህ። Purpose ኡ ምንድን ነው? ከአገሩ ደህንነት አንጻር ስጋት ሆነው የሚፈለጉ ሰዎች ካሉ ቀድሞ ለማወቅ ስለሚጠቅም ነው። ገብቷል። ለምሳሌ የሆነ ወንጀለኛ የሆነ ሀገር እየተፈለገ በኢትዮጵያ አቋርጦ ኬንያ ሊገባ ይችላል። ስለዚህ ይሄ መረጃ ካለው የኢትዮጵያ መንግስት ኢትዮጵያ ላይ ሊይዘው ይችላል እና ምናልባት በዓለም አቀፍ ስምምነት ምናምን ወስዶ ሊያስረክብም ይችላል። እዚህም እርምጃ ሊወስድ ይችላል እና ከደህንነት ጋር የተያያዘ ነገር ነው። By the way ይሄን ሳይነግሩህም ሊያደርጉት እኮ ይችሉ ነበር። በአዋጅ ሳይገለጽም ሲሆን የነበረ ነገር አይደለም። ሰዎች ሊወጡ ሲሉ ይከለከላሉ ምናምን። አሁን ጥያቄ ያለው አንድ ሰው ምንም ወንጀል ሳይሰራ፣ ምንም አይነት ለሀገር ስጋት የሆነ ነገር ሳይኖረው ለምን ይከለከላል ነው ጥያቄያችን መሆን ያለበት።
እሱማ ያው አሁን እኮ ባለው ሁኔታ ሀሳብ፣ የሰላም ፖለቲካ፣ መጽሐፍ ማንበብ ምናምን ብዙ ነገሮች ስጋት ናቸው። አሁን ባለው ሁኔታ ይሄ የኔ የራሴ ማለት ሁሉም ሰው የሚለው ነገር ነው። ስጋት ናቸው። አቶ ልደቱ አያሌው ይሄንን ነገር ምንም
አንተ ተቀብለዋል ይሄን ስጋት መሆኑን?
መንግስት እንደዛ አድርጎ እያሰበ ነው።
መንግስት ነው ስጋት አድርጎ የሚያየው እንጂ እኛ መቀበል ያለብን ነገር አይደለም።
እኮ አልቀበልም ስላሉ እኮ ነው በዚህ ደረጃ ጥረት እያደረጉ
እኮ ልክ አይደል። ለዚህ እኮ ነው የምናወግዘው። ዛሬ እኮ አጀንዳ አድርገን የያዝነው እኔ ልደቱ አያሌው ጠመንጃ አንሱ ሲሉ ሰምቼ አላውቅም።
አይልም፣ አላለም።
በዚህ በኩል ሄዳችሁ መንግስት ላይ ጥቃት ፈጽሙ ሲሉ ሰምቼ አላውቅም። ለሀገር ስጋት የሆነ ነገር ሲናገሩ ሰምቼ አላውቅም። እኔ ሰምቼ አላውቅም። አጋጥሞኝ አያውቅም።
እኔም አያውቅም።
ካለ
እኔም አያውቅም።
ተመልካቾችም ሌሎችም ሊያስረዱኝ ይችላሉ። በሀሳብና በሀሳባቸው ልትወደው ላትወደው ትችላለህ። እኔ የሀሳባቸው አድናቂ ላልሆን እችላለሁ።
ግን በሰላማዊ መንገድ ከሚታገሉ ሰዎች ከምላቸው አንዱ ናቸው። ይሄ ከጀርባ የሚወራውን ሴራ ትንታኔ ውስጥ አልገባም። ከማን ጋ ነው connection ኣቸው፣ ለማን ነው የሚሰሩት ምናምን አያገባኝም። እኔ በምንም motive ይሁን በሀሳብና በሀሳብ ብቻ የሚያምን ሰው በፍጹም ለሀገር ስጋት ሊሆን አይችልም። በመነጋገር የሚያምን ሰው ተጨባጭ በወንጀል የያዝከው ነገር እስካላሳየኸኝ ድረስ I don't accept it፣ ልክ አይደለም። ሲቀጥል ከሀገር እንዳይወጡ ስለመከልከል ነው ለኢሚግሬሽን መብት የተሰጠው። ዜጎችን ወደ ሀገር እንዳይገቡ አይደለም አዋጁ የሚለው፣ ከአገር የሚወጡ ወንጀል የፈጸሙ ሰዎች እንዳያመልጡ ነው ስልጣን የተሰጠው። በራሱ ሊሆን ይችላል፣ በፍርድ ቤት በመጣ ትዕዛዝ ሊሆን ይችላል፣ በጸጥታ አካላት በደረሰው መረጃ መሰረት ሊሆን ይችላል። ከሀገር እንዳትወጣ ሊያደርግ የሚችልበት ስልጣን ተሰጥቶታል። ቅርብ ጊዜ የጸደቀ ህግ ነው። I don't know፣ አመት እንኳን የሚሞላው አይመስለኝም። በዛ ሰዓት እኮ ብዙ ሰው notice አላደረገውም። አዋጁ ግን የሚለው ምንድን ነው? አሁን እንዳልኩ በወንጀል የሚፈለግን ሰው፣ ለምሳሌ ዘረፋ ፈጽሞ በሙስና ተፈልጎ ምናምን ሊጠፋ ያለን ሰው ልክ ነው መያዝ አለበት። አሁን ምንድነው rationale ኡ ከዚህ ጀርባ? ፍርድ ቤት ምናምን process እስክናደርግ ሰውየው ሊያመልጥ ይችላል የሚል ነው። Actually ያለ ህግ እኮ ከዚህ በፊት ሲፈጸም የነበረ ነገር ነው። አዲስ ነገር አይደለም። አሁን ልዩነቱ ምንድነው? አሁን በህግ ሆኗል። በፊት ያለ ህግ ነበር የሚሆነው። አሁን ለመከራከር ጥሩ ነጥብ አለን ብዬ አምናለሁ። ምክንያቱም የሚለው specify አድርጎ ነው፣ ዝም ብሎ ማንንም ሰው አይደለም። ሲቀጥል እነዛንም ሰዎች ቢሆን በ24 ሰዓት ወር 48 ሰዓት ውስጥ ለፍርድ ቤት ማቅረብ አለበት ይላል እንጂ ዝም ብለህ ይዘህ ታቆያለህ ማለት አይደለም። ታቀርብና ማሳመን አለበት ፍርድ ቤት። Problem is እዚህ ሀገር ይሄ የፈረደበት የ14 ቀን ቀጠሮ አለ፣ አልጨረስኩም እያልክ 14 ወር ልታቆየው ትችላለህ ሰውየው። አሁን ህጎቻችን ላይ ምናምን ነው ምን ያክል properly ይፈጸማሉ ካላልን በስተቀር ወንጀለኛ ያምልጥ ብለህ ለመከራከርም አስቸጋሪ ነው። Not ግን እንደ አቶ ልደቱ ያሉ ፖለቲከኛ ለማሳደድ አይደለም የአዋጁ ዓላማ፣ clearly ተጽፎ የተቀመጠውን ማለት ነው። ከጀርባ ያለው motive ምናምን ሊያነጋግር ይችላል። ስለዚህ ልክ አይደለም ነው ባጭሩ። የፈለግከውን አመለካከት ልትይዝ ትችላለህ። መንግስት ላይወድህ ሊወድህ ይችላል። ወደ ሀገር ትገባለህ አትገባም የሚል ግን ስልጣን መቼም ሊኖረው አይገባም። ይሄ በህግም ብትደነግገው ልክ አይደለም። በህገ መንግስትም ብታደርገው ልክ አይደለም። ምክንያቱም የተፈጥሮ መብት ነው። ወደ ሀገርህ መግባት ወደ ሀገር መውጣት በፍጹም ለድርድር የሚቀርብ መብት አይደለም። ተፈጥሯዊ መብት ነው እና ልክ አይደለም። እና ሰው እሱን ትቶ የልጅቷ ፎቶ መነሳት ያ ሁሉ ሲያነጋግረው ሳይ በጣም ነው ያዘንኩት።
የሆነ የተላለፍንበት ቦታ
የሆነ እኔ ያልገባኝ ነገር አለ እላለሁ። ምክንያቱም እንደዚህ ትናንሽ ነገሮችን በቃ even እንትኑ ስታየው በሚሊዮን ምናምን ሊታይ ይችላል። You see, major የሆነ ደግሞ ምናልባት ዛሬ ላይሆን ይችላል፣ ግን የሆነ ቀን potentially ወደ life ሊመጣ የሚችለው ነገር ላይ ምንም ግድ የለህም። ምንድን ነው? ፍርሃት ነው፣ ሽሽት ነው፣ ራስን እየሸወድክ ነው። እሱ ነው እኔን የሚያሳስበኝ። እና ለማንኛውም አስረግጦ ለመናገር ብዙዎች ብለውታል። ማንም ሰው አገር መውጣትም ወደ አገር መግባትም ሲፈልግ ኢትዮጵያዊ ዜጋ እስከሆነ ድረስ ወንጀል ሰርቶ ከሆነ በሕግ ትጠይቀዋለህ። ሲገባ ይዘህ ለሕግ ታቀርበዋለህ በአግባቡ። ትገባለህ አትገባም ግን
አትገባም ማለት ግን የመጀመሪያ ነው።
ልክ አይደለም። አትገባም አይደለም። Actually እንትኑ እኛም በደንብ articulate አድርገን ማውራት የሚገባን አትገባም ሳይሆን ኤምባሲ አነጋገር ነው የተባለው። እሱን ነው እኔ By the way እኔ በስተቀር አይ በትርጉም አናወራም።
ለማለዘብ ካልሆነ ለማለት ካልሆነ አትገባም።
በትርጉም ማውራት አይጠቅምማ። ለመሰለህ እንዴት እንግባባ? እኔ ከሰው ጋር communicate ሳደርግ በ face value ነው ማምነው። Face value ማለት በተናገረው እንደዚህ አስቦ ነው ፕሮጀክት ማድረግ ጥሩ አይደለም። አገሩን በሙሉ chaos ውስጥ የከተተው projection ነው፣ መገመት። ቅድም ለምሳሌ ያነሳኸው በፊት ካሳለፉት አቶ ልደቱ ከነበራቸው experience ጋርም associate ማድረግ አልፈልግም። ያ bad experience ነው፣ በጊዜው አውግዘነዋል። አሁን አሁን ባለው ነገር ነው መነጋገር ያለብን። መልካም ነገሮቻችንን አናስታውስም፣ ክፉ ነገሮቻችንን እያስታወስን ከዛሬ ጋር እየቀላቀልን ነው መግባባት ያቃተን። ዛሬን በዛሬ ነው challenge መደረግ ያለበት። ምንም ወደኋላ ሳትመለስም ልክ አይደለም። በቃ ሄደህ ከዚህ በፊት እኮ አቶ ልደቱን መንግስት አስቀይሟቸው ነበረ፣ አስሯቸው ነበረ ምናምን ማለት ሳያስፈልግህ አሁን መከልከሉ by itself ልክ አይደለም። አሁን ክልከላው ግን systematic ነው። መንግስት ከለከለ እንዳይባል አናቅም ምን እንደሚፈጠር እኮ። ምናልባት ኤምባሲ ሲሄዱ እኮ negotiate ሊያደርጓቸውም ይሆናል። አላቅም። ገብቶሃል። አንድ side ብቻ ነው ያላስብም። ምናልባት ኤምባሲ የተላኩት፣ ኤምባሲ አነጋገር የተባሉት አገር ውስጥ ስትገባ እንዲህ ታደርጋለህ እንዲህ አታደርግም ሊባባሉ ሊሆን ይችላል። አናቅም። አይ no፣ በዚህ በዚህ የሆነ ጥቅም ተዘጋጅቶላቸው እንደዚህ እንደዚህ treat እናደርጋለን ዝም በል ሊባሉም ይሆናል። አናቅም። ግምት ነው ማወራው። ከምገምታቸው ነገሮች መከልከል አንዱ ነገር ነው ለኔ። ሌሎች አማራጮችም ሊሆኑ ይችላሉ ብዬ ነው ማስበው። አንድ side ብቻ ማሰብ ጥሩ አይመስለኝም፣ unless ቀጥታ እስካልተባለ ድረስ። አሁን መንግስት ቀጥታ ልደቱ አያሌው አገር ውስጥ መግባት አትችልም ብሎ ቢሆን እንደዛ ነው የምለው። ለምን እላለሁ፣ ለምን ከለከልክ እላለሁ። ይሄኛው ልክ ነው እያልኩ ግን አይደለም። Don't misunderstand me። ይሄኛውም ልክ አይደለም። ለጉዞ ተዘጋጅተህ confirm አድርገህ የምትጓዝበት ቀን ላይ ሄደህ ኤምባሲ አናገር ልክ አይደለም፣ ልክ አይደለም። ኤምባሲ አናግር ለማለት ራሱ ካስፈለገ ከ5 ቀን ከሳምንት በፊት ተደውሎ ሊነገራቸው ይገባል። ማንም ከዛ ጀርባ ያለ ኤምባሲ እንዲሄድ ያዘዘ አካል ማንም ይሁን መሆን የነበረበት የዕለት ዕለት አይደለም። እንትኑ አግባብ ነው አይደለም የሚለው እንዳለ ሆኖ አግባብ ሆኖ ከተገኘ ቀድመው እንዲያናግሩ መደረግ ነበረበት። የጉዟቸው ዕለት አይደለም እና ልክ አይደለም።
የተከበራችሁ ተመልካቾቻችን ፕሮግራማችን እንደቀጠለ ነው። እስከ መጨረሻው ድረስ አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ subscribe አድርጉ፣ እንዲሁም ለሌሎች እንዲደርስ like እና share አድርጉ። ባነሳናቸው ሀሳቦች ላይ የሚሰማችሁን አስተያየት በ comment section ኑ ላይ አስቀምጡልን። አብራችሁን ቆዩ።
እስካሁን ባለፈው እድል ብቻ መቆጨት የለቦትም። አሁንም ያለውን ትልቅ አጋጣሚ መጠቀም ያስፈልጋልና አኮያ ፕሮፐርቲስ አሁንም ማስደመሙ እንደቀጠለ ነው። በመሃል 4 ኪሎ ከሞናክ ሆቴል አጠገብ የወዳጅነት ፓርክ እይታ ያላቸው 90% የተገነቡ ቤቶችን ስናቀርብሎ በደስታ ነው። በተለያዩ የካሬ አማራጮች እንዲሁም ቅንጡ የመዋኛ ገንዳና የመዝናኛ ስፍራዎችን ያካተቱ ናቸው። 15% ብቻ ከፍለው ቤት ሳይሆን መኖሪያውን ይግዙ። አኮያ ፕሮፐርቲስ ከዚህ በተጨማሪ በሰሜን ማዘጋጃ ሳሬም ሆቴል አጠገብ ባለው site ኣችን በከፍተኛ ፍጥነትና ጥራት እየተገነቡ የሚገኙ ቤቶቻችንን 10% ቅድመ ክፍያ በመክፈል አጠቃላይ ዋጋው 6 ሚሊዮን 480 ሺህ ብር እየሸጥን እንገኛለን። ቀድመው የቤት ባለቤት ይሁኑ። አኮያ ፕሮፐርቲስ አሁኑኑ በ0954 21 21 07 ላይ ይደውሉልን። ለመኖሪያው ሁሌም ከጎኖ አለን። አኮያ ፕሮፐርቲስ የእርሶና የቤተሰቦ ቤት።
ሌላው ቀጣይ ፕሮግራማችን እንድናነሳው የፈለኩት ሰሞኑን የአሜሪካ መንግስት የዩኤስኤአይዲ ድጋፎችን የተለያዩ ፈንዶችን ያው ዝርዝሩ ብዙ ነገር አብዛኛው ተመልካችም ቤተሰቦቻችንም ስለሚያውቁት ቆመዋል። ብዙ ፈንዶች ቆመዋልና እነዚህ ፈንዶች መቆም በአንድ ጊዜ ብዙ የሆነ chaos ይፈጥራሉ የሚል ሀሳቦች በሰፊው እየተነሱ ነውና እስቲ በዚህ ላይ ያለ ሀሳብ ምንድን ነው? ማለት ከጤና ከምናምን ከውሃ ከተለያዩ ልማቶች አንጻር በአንድ ጊዜ እንደው ድንገት ነውና ቀጥ ያለው እዚህ ላይ ያለ ሀሳብ ምንድን ነው?
ከአጭር ጊዜና ከረጅም ጊዜ አንጻር ነው ማውራት የምፈልገው። በመጀመሪያ ደረጃ ታገደ እንጂ አልቆመም። ከዚህ በኋላ በቃ አሜሪካ እርዳታ አትሰጥም አይደለም የተባለው፣ ለ90 ቀናት እገዳ ነው። የውስጥ የቤት ስራቸውን ለመስራት ማለት ነው። ዩኤስኤድን እንደገና ማዋቀር ምናምን ሁሉ ያለው ይመስለኛል። ምናልባትም ካልተሳሳትኩ ያየሁት አንድ መረጃ ምንድን ነው፣ በ State Department ውስጥ እንዲሆን ይፈለጋል። በሱ ይሁን በ Treasury ብቻ በአንዳቸው አንዱ department ውስጥ ተካቶ ተጠያቂነት ኖሮት እና ከአሜሪካ ጥቅም አንጻር ተመዝኖ እንደገና ይደራጃል ነው እኔ ያለኝ መረጃ። ሲቀጥል ግን ከአጭር ጊዜ አንጻር ብዙ ጉዳት አለው፣ ምንም ጥያቄ የለውም። በዩኤስኤድ የሚታገዙ የጤና እና የትምህርት ፕሮጀክቶች ምናምን አሉ። እነሱ ለጊዜው ይታወካሉ፣ ምንም ጥያቄ የለውም። It affects us። እንደ ረጅም ጊዜ ግን ሳስበው እሰየው ነው የምለው። እኔ የእርዳታ አድናቂ ሆኜ አላውቅም። Even የአጭር ጊዜ ችግሩም ቢሆን የተፈጠረው እና የሚፈጠረው በራሳችን ድክመት ምክንያት ነው ብዬ ነው የማስበው። እንግዲህ imagine አንዳንድ ሴናተሮች በጣም በኩራት ምናምን post አድርገውት ያየሁት ኢትዮጵያ የዛሬ 60 ዓመት ሄደን እንደዚህ አድርገን ምናምን የሚል፣ ከ60 ዓመት ጀምሮ ትረዳ ነበር ማለት ነው ኢትዮጵያ። So የት ጋ ናት? ዘላለም ነው እንዴ? ገና 600 ዓመት እንረዳ እንዴ? ራሳችን መጠየቅ አለብን። ለምንድን ነው ራሳችን ያልቻልነው? እርዳታ really በሚጠቅም መንገድ ተረድተን ቢሆን ኖሮ አሁን ያለንበት ሁኔታ ላይ መገኘት ነበረብን ወይ? የት ነው ኢትዮጵያ ያለችው? የእርዳታው ዓላማ ምንድን ነው? ሲቀጥል ለእርዳታ ብቻ ነው ወይ ዓላማ አድርጎ ዩኤስኤድ የሚመጣው? ሌሎች interest ኦች የሉትም ወይ? There is no free lunch። ምንም ነፃ ምሳ የለም። የሆነ ነገር ሲያደርጉልህ በምላሹ የሚያገኙት ነገር አለ። አሁን የዶናልድ ትራምፕ አስተዳደር ይሄን ፊት ለፊት ስለነገረህ ነው እየተቀየምክ ያለው። ከአሜሪካ ጥቅም አንጻር ነው በቃ ሁሉ ነገር ማየት የሚፈልጉት። አሜሪካ የሆነ ነገር ማግኘት አለባት። የሆነ ሀገር ሄዳ ወታደር አሰማርታ ከሆነ እነዛ ሀገሮች ወይ መክፈል አለባቸው ወይ የሆነ ለአሜሪካ የሚጠቅም ነገር መኖር አለ። ልክ እኮ ነው። አሁን ከነሱ perspective ነው ማሰብ ያለብን። ከኛ perspective ደግሞ ሳስበው እኔ በጣም የእርዳታ አድናቂ አይደለሁም። ደጋግሜ ፕሮግራም ሰርቼበታለሁ። በቀደሙ ሻይ ቡናም ሁለቴ ሰርቼበታለሁ። አምናም አንዴ አንድ ዙር ሰርቼዋለሁ። አልጨረስኩም ስለ እርዳታ እውነት ለመናገር። እርዳታ እርስ በርሳችን በሀገር ውስጥ ካልሆነ በስተቀር ከውጭ የሚመጣ እርዳታ አንደኛ ዘላቂ አይደለም፣ ሁለተኛ አያሳድግም፣ ሶስተኛ በ image ም በምንም በቃ የተሸማቀቅን ያፈርን ማህበረሰብ ሆነን እንድንቀጥል የሚያደርግ ነው። ልክ አይደለም። 60 ዓመት ሙሉ ተረድተህ እርዳታው really በሚጠቅምህ መንገድ ከነበረ ልትለወጥ ይገባ ነበር። አሁን ከዚህ 60 ዓመት እርዳታ ያተረፍነው ነገር ቢኖር እያንዳንዱ ሰው የተመጽዋች mentality develop እንዲያደርግ ነው ያደረገ። ሁሉ ሰው እርዳታ ጠባቂ ነው። ደህና የምትለውም ሰው ከሆነ ከሱ ከሚሻለው የሆነ ነገር ይጠብቃል። ምናልባት አጠገብህ እኮ ውሃ ረጭቶ ያለፈ ባለመኪና ሌላ ከሱ ከፍ ያለ ሀብታም ጋር ደጅ ሲጠና ታየዋለህ። አስተሳሰባችን ላይ ትልቅ ተጽዕኖ አለው፣ አልለወጠንም ብዬ ነው ማምነው። እና ይሄ እንደውም እንደ መልካም አጋጣሚ ካዩ የአፍሪካ መሪዎች ውስጥ በስፋት ሲወራ የነበረው የቀድሞ የኬንያ መሪ ነው። ትናንት ነው፣ ዛሬ ደግሞ የሩዋንዳው መሪ። እኔ ድሮም የእርዳታ አድናቂ አይደለሁም እና ዶናልድ ትራምፕ ያደረጉት ትክክል ነው ሲል wow አልኩኝ። እንደሱ ነው ማለት ያለብን። እንደሱ ማለት ግን ምን ማለት ነው? ለምሳሌ አሁን በአመት እስከ 800 900 ሚሊዮን ዶላር ድረስ ነው እርዳታ ይመጣል ከዩኤስኤድ የሚባለው።
ለኢትዮጵያ።
ኢትዮጵያ ውስጥ።
ከ1 ቢሊዮን ምናምን አራት አካባቢ ነው በ2023 ምናምን።
ይሁን፣ አንድ ነጥብ ምናምንም አድርገው ችግር የለውም። አማካይ 1 ቢሊዮን ብለህ አስበው። That's nothing። ይሄ ትልቅ ሀገር ነው። 120 ሚሊዮን ህዝብ ያለበት ሀገር ነው። አሁን የሚያሳስበን በዩኤስኤድ እርዳታ ሲቀር በህመም ምክንያት መድኃኒት አጥተው የሚሞቱ ምናምን የምንላቸው ሰዎች አሉ። HIV የሆኑ የክትባት ነገሮች ምናምን ልናስብ እንችላለን። በጦርነት የሚያልቀው ሰው ከዛ በላይ እየሞተብህ አይደለም? አያሳስብም? እና መጀመሪያ መዋጋታችንን አቁመን ሰላም የሰፈነበት ሀገር ማድረግ ብንችል ለጦርነት የምንመድበው በጀት በጣም በብዙ እጅ ከነሱ ከምናገኘው እርዳታ የበለጠ ነው። እኔ እንደውም ቆም ብለን ማሰቢያ ጊዜ ብናደርገው ነው ጥሩ።
አይ፣ ቆም ብለን ለማሰብ ጊዜ የማይሰጡ ችግሮች አሉ እኮ። አሁን ለምሳሌ እንደው የተለያዩ አካላት ብዙ ይላሉ፣ 10 ሚሊዮን ነው፣ ከ8 ሚሊዮን ነው ምናምን። 5 ሚሊዮን የዕለት ደራሽ ምግብ የሚፈልጉ ተፈናቃዮች በየቦታው አሉ። እነዚህን ሰዎች ይዘን ይሄኛው የበለጠ በጣም የሚያስቆጨን ነው፣ በጣም የሚያስቆጨን ነው። የሆነ solution አሁን አስቸኳይ ልንፈልግለት እንደው እንዳንተ አሁን ረጋ ብለህ አንተ ከረዥም ጊዜ ጀምሮ solution ቢኖረው እያልክ ስለነበርክ ሊሆን ይችላል። ዛሬ ግን ትላንት ከትላንት ወዲያ የተሰጠ ምግብ ወይም ደግሞ የተዘጋጀ ነገር በቃ ሌላው ለምዝበራ እስኪጋለጥ ተቀምጦ፣ ብዙ ተፈናቃይ በየቦታው ተቀምጦ በዚህ አይነት ሁኔታ ላይ መሆን እኔ እንጃ በጣም ከባድ ነው። በጣም ችግሩን ያገዝፈዋል። እንዳንተ አያረጋጋኝም ነው የምለው።
እስካሁን ያወራሁልህ እኮ የሚመልሰው ይመስለኛል። አሁን ያነሳውን ጥያቄ
ቀደም ብለህ ስታስብ ስለኖርክ እኮ ነው። አንተ
ምን ልልህ ፈልጌ መሰለህ፣ ይሄ እኮ የራስህ ችግር ነው፣ የአሜሪካ ችግር እርዳታ በሰዎቹ ፈቃደኝነት ላይ የተመሰረተ ነው።
አይደለም።
አንድ ቀን ሊያቆሙት እንደሚችሉ ማሰብ ነበረብህ። 60 ዓመት ሙሉ ረዱ ረዱ ረዱ፣ አልተለወጥክም። ይህን ጥያቄ ማቅረብ ያለብህ ለመንግስትህ ነው፣ not ለአሜሪካ መንግስት። የአሜሪካ መንግስት ለኢትዮጵያ ዜጎች ምንም ኃላፊነት የለበትም ሰብአዊነት ካልሆነ በስተቀር። የአሜሪካ ህዝብም ምንም ኃላፊነት የለበትም ሰብአዊነት ካልሆነ በስተቀር። አሁን እርዳታቸው አይጠቅምም ምናምን አይደለም፣ or በመቆሙ ምክንያት ምንም ጉዳት አይደርስም እያልኩ አይደለም። አነጻጽረው እስቲ በጦርነት ምክንያት እየደረሰ ያለው ጉዳት አሁን ከምትለው አይበልጥም እንዴ? የሚፈናቀለው፣ የሚሞተው፣ በስጋት ከቦታ ቦታ መንቀሳቀስ አቅቶት ስራ ማይሰራው አስበው እስቲ። ለምን እሱ አያሳስብህም? የአሜሪካ እርዳታ ከሚያሳስበኝ በላይ እኔ የሚያሳስበኝ ይሄኛው። መጀመሪያ ሀገር ላይ ሰላም ፍጠር። ሰዎች እንደ ልብ ወጥተው ገብተው ስራ ሰርተው ሀብት አፍርተው የሚኖሩበት environment ፍጠር። It's up to you። የኛ ችግር ነው፣ የአሜሪካ ችግር አይደለም። እስከዛሬ ለረዱን እግዚአብሔር ይስጥልን ብለን ነው ማቆም ያለብን። አመስግነን ከቻልን የሆነ celebrate አድርገን የሰሩልንን በጎ ስራ አድንቀን የሆነ ዝግጅት አዘጋጅተን ምናምን አመስግነን ነው መሸኘት ያለብን። ሲቆም ለምን ቆመ ምናምን ምናምን ብዙ አሁን የምታነሳቸውን ጥያቄዎች ራስህ ላይ ነው መጠየቅ ያለብህ።
አይመስለኝም። አሁን ከዚህ
የራስህ ህዝብ ላይ፣ የራስህ መንግስት ላይ ነው መጠየቅ ያለብህ። እስከ መቼ ነው? እዚህ ማአት billionaires አሉን እኮ። አሜሪካን ሀገር እኮ ሰው ነው፣ ከሰው ተሰብስቦ ነው የሚመጣል። እዚህ ያሉት የእኛ ሰዎች አንዳንድ ቦታ እንደምናየው ለምንድን ነው ሌሎችም ችግሮች ላይ concerned የማንሆነው? ለዛ እንድንሆን የሚያበቃ ደግሞ environment ለምንድን ነው መንግስት የማይፈጥረው? ገብቷል። ሰው ለሌላ ሰው ለማሰብ መጀመሪያ ራሱ በደንብ መኖር አለበት። አብዛኛው ኢትዮጵያዊ በተረበሸና ባልተረጋጋ ሁኔታ ነው እየኖረ ያለው። ይሄ የአሜሪካ ኃላፊነት ሊሆን አይችልም። ይሄ የራስ የኔና ያንተ የራሳችን መንግስት ችግር ነው። So ሰላማዊ environment ፈጥረን እርስ በርስ መረዳዳትና ከዚህ ችግር መላቀቅ ይቻላል ብዬ ነው የማስበው እንጂ የሰዎች ችግር ስለማያሳስበኝ ምናምን አይደለ። አንዳንድ ፌስቡክ ላይ እንትን ሲሉ አይቻለሁ። በእነሱ ቦታ ሆነ ልክ ነው፣ ልክ ነው። አሁን HIV ታማሚ ሆኖ መድኃኒቱን ማግኘት ያለበት ሰው ከዩኤስኤድ ውጭ አማራጭ አለ ላይመስለው ይችላል። ምክንያቱም በዛ ብቻ እየተረዳ ስለቆየ። Whereas መንግስት የጤና በጀት አለው። የጦርነትና የእርስ በርስ ግጭት አጀንዳችንን solve ብናደርግ የጤና በጀቱ ከፍ ማለት ይችላል። ስለዚህ ለኤችአይቪ ታማሚውም ለፈለግከው ሌሎች የጤና ችግሮችም የሚቀርቡት፣ ለስኳር ታማሚ በለው ምናምን የሚቀርቡት መድኃኒቶች በራሱ በመንግስት እንዲቀርቡ መሆን ይችላሉ። ሰው ተረጋግቶ መስራትና ከራሱ ተረፍ ያለ ነገር መያዝ ከቻለ ደግሞ ራሱ ኢትዮጵያዊ ወገንህም ይሄን ነገር support ማድረግ ይችላል።
አሁን ያነሳው ነገር በቀጣይ ማለት ከአጭር ጊዜ አንጻር ጉዳቱ በጣም ሰፊ ነው።
ከረጅም ነው ያነሳሁት።
አዎ፣ አይ ከአጭር አሁን በጣም ጊዜ የማይሰጥም ነገር አለና ምን ቢደረግ እስቲ አሁን አልክ እኮ ከመንግስት የጤና በጀቱ ላይ የሆነ ነገር ቢቀንስ፣ የሆነ ነገር ቢቀንስ ምናምን ብለሃል። ያው የረጅም ጊዜ ጉዳዮች ሳይሆን እስቲ የዛሬ ወር፣ የዛሬ 2 ወርስ ምን አይነት ነገሮች ሊደርሱብን ይችላሉ?
በነገራችን ላይ ሁሉም የዩኤስኤድ እርዳታዎች ለስኳርና ለኤችአይቪ ብቻ አይደሉም።
እንደሱ አይነት solution ኖች comment አይደሉም።
መርሳት የሌለብን ከዛች ውስጥ ትንሽ ቅንጣቷ ናት ስኳርና ኤችአይቪ።
በጣም ሰፊ
እርዳታው ቢቀር ሊሞቱ የሚችሉ ሰዎች በጣም ትንሽ ናቸው ማለት ነው። So እነዛን ሰዎች መንግስት ካለው በጀት አሸጋሽጎ emergency case አድርጎ ወስዶ መድኃኒቶቹን ማምጣት መቻል አለበት። ካለዛ ሌሎችም ረጂ ሀገራት እኮ አሉ። አለበለዛ ደግሞ ከሌሎች ሀገሮች ለምሳሌ ለሆነ እንበልና ምን እንበል ትምህርት ቤት ለመስራት የተሰጠ በጀት ካለ ትምህርት ቤቱን ታቆየውና ለዚህ ነገር ታውለዋለህ ተደራድረ ማለት ነው። በጣም ብዙ አማራጮች ማሰብ ይቻላል። ዞሮ ዞሮ ግን ትልቅ ማስጠንቀቂያ የሚሆነው በእርዳታ ለዘለቄታው መኖር እንደማንችል ጥሩ ማሳያ ነው እና ወገባችንን ማጥበቅ፣ የሚገባን ጊዜ፣ ራሳችንን ማየት የሚገባን ጊዜ ነው ብዬ ማምነው። አናይም ብንልም አማራጭ የለንም። የሰው ብር ነው። በቃ አልሰጥም ካለ አይሰጥም። አሁን የምታወራው ሮሮ ምናምን እኮ አይሰራም። ገብቶሃል? እሺ ሰዎች ይሞታሉ ምናምን እና በቃ እና ምን ላድርግ ይላል። እስቲ በእነሱ ቦታ ሆነህ አስብ።
እነሱንማ አንጠይቅም ጭራሽ።
እና ምን ላድርግ ምን አገባኝ እኔ እኮ የአንተ ሀገር መንግስት አይደለሁም ቢልህ ምንድን ነው መልስ? አሁንም እያለቀስክ ነው የምትቀጥለው? አንዳንዴ ይኸውልህ አንድ ግጥም አለኝ በአፍ ብቻ የሚል፣ ርዕሱን ይዘህ ጭምር ነው ልትረዳው የምትችለው። በአፍ ብቻ ነው የሚለው። ቁስልን ካላሻረ ሆኖ መድኃኒቱ ይግደልህ ይማርህ አንድ ነው ሁለቱ። So what እና ከንፈር መጠጥ እኝኛልክ ምናምን then ይህን ሰውዬ ታድነዋለህ። አሁን የሚሻለው አገሩ ወገቡን ታጥቆ ለእነዚህ ሰዎች መድረስ ነው ያለበት። መንግስትም responsible ከሆነ እንደ ዜጋ በቃ አዋጣና አግዛቸዋ። አጠገብ ሲሞቱ ማየት የለብህም። በየጎረቤት የሆነ አንድ ሰው ሁለት ሰው support ብታደርግ ብዙ ለውጥ እናመጣለን።
መደጋገፍ አሁን ባለው ሁኔታ በጣም ከባድ
ቅድም አነሳሁልህ እኮ ሁሉም ሰው ራሱ ችግር ላይ ስለሆነ ያን environment ማምጣት still የዜጎችም የመንግስትም ኃላፊነት ነው።
ከባድ survive ለማድረግ እኔ አሁን ትላንትና እያሰብኩ ነበረ ለዚህ ፕሮግራም ስዘጋጅ ከአጭር ጊዜ አንጻር መንግስት ምን ቢያደርግ እንደው ፕሮጀክቶቹን እጠፍ የሆነ ነገር አድርግ ምናምን ብትለው አሁን ባለው ሁኔታ ላይሰማ ይችላል ብዬ አስባለሁ። መንግስት
ግን ሰማ አልሰማ አንተ ለምን አትለውም?
ቆይ አዎ ላይሰማ ይችላል። እንደው ከህዝቡ አሁን 1 ቢሊዮን ዶላር አንድ ምናምን ትንሽ ነው። እንደው ትልልቅ ክፍያ እየተከፈላቸው ብዙ ነገር ምናምን የሚሰሩ አሉ። ግን priority ተሰጥቶት ለችግሮቹ ቅደም ተከተል ተሰጥቶ የትኛው ይብሳል የቱን እናስታግሰው የሚል ነገር ተነስቶ ለነዚህ solution ቢፈለግ ከህዝቡም እንኳን የሚሰበሰብበት መንገድ ብዬ አሰብኩና ግን አሁን ሜቄዶኒያ ሰሞኑን ሲሰበሰብ አይታል። አምስተኛ ቀን ምናምን ደርሷል። በጣም ትንሽ ነው ያለው ማለት ትልልቅ ነገራቸውን ብዙ ሰዎች ትልልቅ ነገርም ሰጥተው ከፍ ሊሉ 300 ሚሊዮን የሞላ አይመስለኝም። በጣም በቃ አሉ የሚባሉ ሊያሰባስቡ የሚችሉ ሊያነሳሱ የሚችሉ አሉን የምንላቸው ዜጎቻችን ሁሉ ተሰብስበው እዚህ ግባ የሚባል ነገር እየመጣ አይደለም። እና ያንን ደግሞ ሳስብ በቃ ግዴታ መጠቆም ያለብንና መናገር ያለብን ወደ መንግስት ነው። አሁን ካሉ ከ decor ም ቢሆን ቀንሶ ከጦርነቱም ቀንሶ 1 ቢሊዮን ዶላር ምናምን የሚያስፈልገው የነበረውን ፕሮጀክት 250 ሚሊዮን ዶላር መድቦ ያለ መንገጫገጭ እንድንወጣ ሊያደርገን ይችላል። ከ day one ጀምሮ ማለት ነው ባሉት ነገሮች። ምክንያቱም ቅድም እንዳልከው ትምህርት ቤቱን ወይም ድልድዩን ወይም ምናምን ይደርሳል፣ ችግር የለም። የዕለት ምግብ የሚያስፈልጋቸውን ሰዎች cover ማድረግ፣ የጤና እክል የሚገጥማቸውን ሰዎች cover እያደረገ ቢያደርግ የሚል ሀሳብ አለኝ ለማለት ነው።
እሱ እኮ ነው ያነሳሁት። እንደ አስቸኳይ ጊዜ ሁኔታ ተቆጥሮ ከሆነ በጀት ላይ ተቀንሶም ቢሆን የሰዎቹ ህይወት መታደግ ይቻላል ብዬ ነው የማምነው።
ኮሚቴ ማዋቅሮ የሆነ ነገር ብቻ ወደ ስራ
በዚህ ዓመት ልትጨርስ የፈለግከው ፕሮጀክት ከነበረ እሱን አጥፈህም ቢሆን ፕሮጀክቱን አቆይተህ ወደ ባሰው፣ ምክንያቱም በጀት ዞሮ ዞሮ የምትይዘው የማህበረሰቡን ደህንነትና የኑሮ ሁኔታ ለማሻሻል ነው እኮ አይደል? ስለዚህ ከዚህኛው ይሄኛው ይከፋል እያልክ አናቅም፣ የመንግስትን ዝግጅት አናቅም እኮ አልተናገረም፣ አልሰማንም። We don't know። ግን እኛ እንደ ዜጋ at least እንደዚህ መሆን እንዳለበት ሀሳብ ለመስጠት ነው የምናወራ ያለ ነው እና የግድ ይመስለኛል እንደዛ ማድረግ። አሁን ከጦርነት ቀንሰ ምናምን ብትለው አይመስለኝም፣ ዝም ብለን አልን ለማለት ካልሆነ በስተቀር። ምክንያቱም ጦርነቱ እየተካሄደ ሊቀንስ አይችልም። ጦርነቱ መቆም ነው ያለበት። ስለ ሰላም ያወራሁት ለዛ ነው።
በትንሽ እየተዋጋ የሚባል ነገር የለም።
አይ ቆይ ዩኤስኤድ እርዳታ ስለተከለከልኩኝ የመከላከያ በጀት ልቀንስ ማለት አይችልም። ጦርነት ላይ ነው ያለው። Or የፖሊስ በጀት ልቀንስ ማለት አይችልም። Survival ላይ ነው ያለው መንግስት ራሱ። የማይሆኑ ነገሮች መጠየቅም ምንም አይጠቅምም። አገሩ ሰላም እንዲሆን ነው push ማድረግ ያለብን። ጦርነቱ እንዲቆም ነው ማድረግ ያለብን። እየተታኮስክ ቀንስ ብትለው ተሸነፍ እንደማለት ነው። እዛ ውስጥ አንገባም እኛ። ዞሮ ዞሮ ግን ሀገሩ ሰላም መሆን አለበት። መንግስት ሊያደርግ የሚገባው ለዩኤስኤድ እርዳታ ብሎ ሳይሆን ስለቀረ ምናምን ሳይሆን እንዳጠቃላይ ለአገሩ መለወጥ እና ለህዝቡ ደህንነት ሲባል ጦርነቶቹ መቆም አለባቸው። እርስ በርስ እየተዋጋን መቀጠል የለብንም።
እኔ ያነሳሁበት perspective ምንድን ነው? በዩኤስኤድ እርዳታ ቢቆም ከምናጣው በላይ እርስ በርስ እየተገዳደልን የምናጣው ይበልጣል። በሰው ህይወት ውሰደው፣ material ውሰደው፣ በፈለግከው መንገድ so ጦርነቱን ማቆም፣ የዩኤስኤድ እርዳታ መቆም ከሚያደርስብን ጫና ነፃ ያደርገናል ብዬ ነው ማምነው። እና ድሮ ጀምሮ ያለኝ አመለካከት ነው። በነገራችን ላይ ከዚህ በፊት ነግሬሃለሁ መሰለኝ፣ ለዩጋንዳ ፕሬዚዳንት ዝም ብሎ ሲል ሰምቼው የምር መስሎኝ ጽፌ ኤምባሲ አስገብቼ አውቃለሁ። እርዳታቸው አያስፈልገንም ምናምን ሲል ሰምቼው ነው። እና የምር በቃ እንዴት አይነት መሪ ነው ብዬ ገርሞኝ ነው። በእኔ እምነት አሁንም እርዳታውን ነው ብንል፣ እዛ ላይ የነበረኝ argument ለሱም የጻፍኩት ማለት ነው፣ የ humanitarian aid ወይም ይሄ ሰብአዊ እርዳታቸውን no ብንል እና እርስ በርስ መዋጋታችንን ብናቆም እርዳታውን ባለማግኘታችን የምናጣው የሰው ህይወት በጦርነት ከምናጣው አይበልጥም ነው ክርክሬ። አሁንም እሱ ነው አመለካከቴ። በጦርነት ምክንያት ከሚወድመው ንብረት እና በጦርነት ምክንያት ከምናጣው ህይወት አይበልጥም። በዚህ እርዳታ ምክንያት ሲቀርብ የምናጣው ማለት ነው። I'm not saying ይሄኛው ሞቶ ይሄኛው ይቅር ለማለት አይደል። Still በዚህኛውም የማይሞቱበት መንገድ መፈለግ ይቻላል ብዬ ስለማምን ነው። ለምን ጦርነቱን አቆምክ ማለት የተሻለ በጀት ኖረህ ማለት ነው። በጥይትና በጠመንጃ የምታባክነው ብር ወደ ሕክምና ታዞረዋለህ። ሰው አይሞትብንም፣ አይሞትም። ግን የከፋ እንኳን ብለን ብናስብ እና መምረጥ ቢኖርብን እኔ I prefer በጦርነት የሚሞተውን ሰው ብታድነው ብዙ ሰው ነው የምታድነው። ግን መምረጥም አይጠበቅብንም። እዛ ጋር save የምታደርገው በጀት ይሄኛውንም ሰው በስኳር እንዳይሞት፣ በኤችአይቪ እንዳይሞት መታደግ ይችላል። Even አይነጻጸርም። እዛ ጋር የምታጠፋው ብርና እዚህ ጋር አይነጻጸርም። ስለዚህ የራሳችን ችግር ነው no matter what። እርዳታ ለምን አትሰጡንም ብለህ ብዙ ሮሮ ምንም አይጠቅምም። ራስን መቻል ነው የሚያዋጣው። ራስን ለመቻል ግን ሰላማዊ environment መፍጠርና በተቻለ መጠን በሀሳብና በሀሳብ ብቻ የምንፋለም ዜጎች መሆን አለብን ብዬ አምናለሁ። በዚህ የሚያምን ይሄን ሊያረጋግጥልን የሚችል መንግስት ማምጣት መቻል አለብን። I'm not saying ያለው መንግስት በቃ ዴሞክራት ነው ምናምን እያልኩ አይደለም። በቃ ያለው መንግስት ካልተስማማ የነቃ ዜጋ ሁንና የተሻለ መንግስት አምጣ ነው እያልኩ ያለሁት። ሁሌ በጠመንጃ ብቻ የምታስብ ከሆነ አንደኛውን ጠመንጃ ሌላኛው ጠመንጃ ያወርደዋል፣ እሱኛውን ጠመንጃ ሌላ ጠመንጃ ያወርደዋል እያልክ ነው cycle ኡ የሚቀጥለው። This is our life እኮ አይደል? ላለፉት 60 ዓመታት ተረጂ ያደረገን እኮ ይሄ ባህሪያችን ነው። ሶስት ለሚቀጥለው 60 ዓመት ከዚህ ነፃ ለመሆን በጭንቅላታችን ማሰብና በካርድ እንዴት መወሰን እንደምንችል፣ ካርዳችንን እንዴት መከላከል እንደምንችል ማሰብ እንጀምር ነው።
የምትለው ነገር ያስማማል። ከጊዜው አንጻር አሁን ያለውን ችግር እንዴት ከኛ ምን ማድረግ እንችላለን የሚለው ገልጸሃል። እሱንም እኔም ያለኝን ሀሳብ ገልጫለሁኝ። ትንሽ ለውጠኛል በሀሳብ ደረጃ። ማለት እውነትም ልንጠይቅ አንችልም፣ ማንንም ልንጠይቅ አንችልም፣ ማለቃቀስም አንችልም። ወገባችንን አሰር አድርገን መፍትሄ ነው መፈለግ ያለብን የሚለው በደንብ ያስማማኛል። ከአሁኗ ሰዓት ጀምሮ ማለት ነው። በእርግጥ አሁን መንግስት ዝም ባይልና እንዲህ እንዲህ አይነት ነገር እያሰብኩ ነው፣ እንዲህ አይነት ስራዎች ላይ ነኝ ቢል ስጋቱን ይቀንሳል። ልክ ሀሳብ ያላቸው ሰዎችንም ገዛ ሊያገኝ ይችላል ማለት ነው። ግን አሁን ስለተፈጠረው ነገር ስለምናምኑ ምንም ሳይል ሲቀር እንደለመደው እንደ ብዙ ነገሮች ጸጥ ይልና ስጋት ይመጣብን ይሆናል ነው። ቢመጣብንም አሜሪካ ያገባት የምታደርገው ነገር የለም። ሲጀመር እንደው ጀግና መንግስት ነው ከሆነ፣ ጀግና መንግስት ነኝ ካለ እዚች ላይ ቆራጥ የሆነ ነገር ስራ ሰርቶ የሆነ ሀሳብ አቅርቦ አግዙኝ ቢል እውነት ማለት በብዙ ለጦርነት እንኳን ታግዘን አግዙኝ ብሎ የወጣ መንግስት ነው። በቃ ለዚህ ነገር አግዙኝ፣ እንዲህ አይነት ሀሳብ አለኝ፣ ይህንን ነገር እንወጣው፣ ባለፈው የነበረውን ጀብደኝነት በቃ ስንዴያችሁ ነው የሚቀርብን፣ እንትናችሁ ነው የሚቀርብን፣ no more እጃችሁን አንሱልን ምናምን፣ በቃ ይሄው እጅ ተነስቷል፣ ይሄው ስንዴው ቀርቷል። ስለዚህ solution በፍጥነት ፈልጎ ቢመጣና ብንተባበር የሚለውን ነገር ነው።
እኔ ግን መፈክሩም ልክ ነው ብዬ አላምንም።
ባለፈው ሲደረግ የነበረውንም አላደንቅም።
በወቅቱ አልነበረ። አሁን ሳንወድ በግድ ሆኗል።
ስንዴሽ ይቀራል እንጂ ምናምን ማለትም አስፈላጊ አይደለም። ቅድም ያልኩ ነው እኮ፣ እነዚህ ሰዎች በራሳቸው ሰብአዊ ሞራል እስከዛሬ ሲረዱን ሲያግዙን ለቆዩት አመስግነህ ነው መቆም ካለበት። አልጠቀመንም ማለት እኮ አይደለም፣ እርዳታው ጠቅሞናል። ግን ከዕለት ችግራችን ያለፈ ራሳችንን አላስቻለንም ነው፣ ጥገኛ አድርጎናል ነው። So የአደባባይ መዘላለፍም አልጠብቅም፣ ልክም አይደለም። ይሄ ዝም ብሎ ኧረ ጎራው ምናምን ስላልክ ሀገር ትቀይራለህ ማለት አይደለም። አናቅም እኮ፣ መንግስት ምናልባት manage አድርጎትም ሊሆን ይችላል ዝም ያለው። አንድ ነገር እርግጠኛ ነኝ፣ እስካሁን HIV positive የሆነ ሰው ወጥቶ አልተናገረም መድኃኒት አጣው ብሎ። ስኳር ህመምተኛ የሆነ ሰው የስኳር መድኃኒት አጣሁ ብሎ አልተናገረም። ግምት ነው የምንሰማው በየ social media ው፣ ለእንትን ነው የሚውለው። የእርዳታውን ባህሪ እና ከዚህ ቀደም ሲውልበት የነበረውን ነገር በማየት እንደዚህ አይነት ሰዎች ይጎዳሉ የሚሉት ሌሎች ናቸው እንጂ ሰዎቹ ወጥተው ተቸገርን አላሉም እስካሁን። ስለዚህ ምን ማለት ነው? ወይ ገና ያላለቀ ክምችት አለ ማለት ነው። ወደፊት ነው እነዚህ ሰዎች ወጥተው complain ሲያደርጉ የምንሰማቸው፣ ወይ ደግሞ መንግስት የሆነ መንገድ ፈልጎ እየቀረበ ነው ማለት ነው። By the way ቢዝነስም ነው። አሁን የስኳር መድኃኒት እኮ በየፋርማሲውም እኮ አቅም ላለው ሰው ይቀርባል። ተረድተኸኛል? የHIVም ቢሆን በተመሳሳይ ይቀርባል። አቅም ለሌላቸው ነው ሊያሳስበን የሚገባው። ስለዚህ አቅም ለሌላቸው መንግስት እያሰበም እያደረገም ያለው ነገር ሊኖር ይችላል፣ አናቅም። ቀድመን ተስፋ መቁረጥ ልክ ነው ብዬ አላምንም። ሲቀጥል ደግሞ ቀድመን መደምደምም ልክ ነው ብዬ አላምንም። የመንግስትን ሀሳብ አልሰማንም። የእነዚህ ችግሩ ያለባቸው ሰዎችም ሀሳብ አልሰማንም። ትንሽ ጊዜ ፋታ መውሰድ ጥሩ ይመስለኛል። እና we don't know፣ ምናልባት 90 ቀኑን የሚሸፍን ክምችት ኢትዮጵያ ኖሯት ሊሆን ይችላል ዝም የተባለ። አይ no ከሌላ source እንደዚህ አድርጌ ምናምን ብሎ አስቦ ሊሆን ይችላል ጤና ጥበቃ ሚኒስቴር፣ አናውቅም። በማናውቀው ነገር ላይ ድምዳሜ መስጠት ምናምን ተገቢ አይመስለኝም። እኔ የወደድኩት እርዳታው መከልከሉ ነው። ራሳችንን እንድንሆን ለራሳችን ማሰብ እንድንጀምር ያደርገናል። ምናልባትም አንዳንዱ እርዳታ እኮ ችግሮቻችንን ለማባባስ የሚውልም ሊሆን ይችላል። በሰብአዊ እርዳታ ስም እኮ መሳሪያም አያቀብሉም ማለት አትችልም። እንደዚህ በጣም ጨከን ብለን እናውራ ካለን። ሲቀጥል ከራሳቸው አንጻር ደግሞ ካሰብነው ብዙ corruption ምናምን እየተገኘ እኮ ነው። ከኃላፊዋ ጀምሮ ደሞዛቸው 180 ምናምን ሺህ ዶላር በአመት ማለት ነው ሆኖ በ4 ዓመት ውስጥ 30 ሚሊዮን ባለሀብት ከየት አመጡ ተብሎ ምናምን ብዙ እኮ አጀንዳ እየተነሳ ነው። ገና እኮ ይበረበራል። ለአንደኛው የቀድሞ ፕሬዚዳንት ልጅ የጋብቻ ወጪ መሸፈኛ ሁሉ ተሰጥቷል እኮ ነው የሚባለው። 90 ሚሊዮን ዶላር ተሰጥቷታል ምናምን ሁሉ ነው የሚባለው። So ውስጣቸውን clean ማድረግ አለባቸው። የራሳቸው ችግር solve ሳያደርጉ ወደ ውጭ ሄደው እርዳታ መስጠት ያለባቸው አይመስለኝም። ቅድሚያ ለሀገራችን ስላሉ ልንወቅሳቸው አይገባም። እኛም ቅድሚያ ለሀገራችን ማሰብ መቻል አለብን። እና እስከ መቼ ነው በእርዳታ ላይ ተንጠልጥለህ በአስተሳሰብም በቁሳቁስም ጥገኛ ሆነህ የምትቀጥለው? ምንም ነገር ነፃ ምሳ የለም አልኩህ እኮ። አሁን በዚህ ምክንያት even ትልልቅ ወፋፍራም ደሞዝ የሚያጡ ሰዎች እንዳሉ እኮ ጠፍቶኝ አይደለም። ግን እነሱ ሰዎች ሌላ አማራጭ ያገኛሉ ብዬ ስለማስብ ነው። If they are really professionals፣ ባለሙያዎች ከሆኑ ከሆነ NGO ወጥተህ ሌላ NGO መግባት ከባድ አይደለም። Or ከፈለገ UN ም ይቀጠር አቅም ካላቸው። አቅም ያልነበረው ሰው ከሆነ ደግሞ በቃ በአቅሙ መኖር ይጀምራላ። Corruption ኑ እዛ ብቻ እኮ አይደለም፣ እዚህም ነው ያለው። ስለዚህ በዚህ መንገድ እንለፈው ይሄን።
የተከበራችሁ ተመልካቾቻችን፣ የዛሬው ፕሮግራማችን የእስካሁኑ ነበር። በቀጣይ ፕሮግራም እስክንገናኝ ሰላም ሁኑ። ለቻናሉ አዲስ የሆናችሁ subscribe አድርጉ። እንዲሁም ደግሞ ባነሳናቸው ሀሳቦች ላይ የሚሰማችሁን ሀሳብና አስተያየት በ comment section ኑ ላይ አስቀምጡልን። እስከ ሳምንት ሰላም።
እስካሁን ባለፈው እድል ብቻ መቆጨት የለቦትም። አሁንም ያለውን ትልቅ አጋጣሚ መጠቀም ያስፈልጋልና አኮያ ፕሮፐርቲስ አሁንም ማስደመሙ እንደቀጠለ ነው። በመሃል 4 ኪሎ ከሞናኮ ሆቴል አጠገብ የወዳጅነት ፓርክ እይታ ያላቸው 90% የተገነቡ ቤቶችን ስናቀርብሎ በደስታ ነው። በተለያዩ የካሬ አማራጮች እንዲሁም ቅንጡ የመዋኛ ገንዳና የመዝናኛ ስፍራዎችን ያካተቱ ናቸው። 15% ብቻ ከፍለው ቤት ሳይሆን መኖሪያውን ይግዙ። አኮያ ፕሮፐርቲስ ከዚህ በተጨማሪ በሰሜን ማዘጋጃ ሳሬም ሆቴል አጠገብ ባለው ሳይታችን በከፍተኛ ፍጥነትና ጥራት እየተገነቡ የሚገኙ ቤቶቻችንን 10% ቅድመ ክፍያ በመክፈል አጠቃላይ ዋጋው 6 ሚሊዮን 480 ሺህ ብር እየሸጥን እንገኛለን። ቀድመው የቤት ባለቤት ይሆኑ። አኮያ ፕሮፐርቲስ አሁኑኑ በ0954 21 21 07 ላይ ይደውሉልን። ለመኖሪያው ሁሌም ከጎኖ አለን። አኮያ ፕሮፐርቲስ የእርሶና የቤተሰቦ ቤት።